ሰላም ሰላም፣ እንዴት ናችሁ? እንዴት ናችሁ ብያለሁ። ዛሬ በአዲስ ነገር መጥተናል መጥተናል መጥተናል። በጣም በሚገርም ሁኔታ በሚገርም ሁኔታ ነው። እኔ አላምንም፣ እኔ አላምንም፣ እኔ አላምንም፣ እኔ አላምንም፣ እኔ አላምንም፣ እኔ አላምንም። ምን ነው ምን ነው እንዳትሉኝ እያያችሁኝ ነው። በጣም ደስ ብሎኛል። በጣም ነው የተመቸኝ፣ ደስ ያለኝ ማለት ነው። ደስታዬን ያው በትንሹም ቢሆን እገልጽላችኋለሁ። አሁን በደስታ ብዛት በአናቴ የሆነ ጭስ እየጨሰ ነው ማለት ነው። Like፣ comment፣ subscribe እያደረጋችሁ ይህ ቻናል አዳዲስ ቪዲዮ ይደርሳችኋል። አብዱ ቻናል እያላችሁ እየገባችሁ ተመልከቱ። ዛሬ ያው ተመርቄያለሁ። በነገራችን ላይ ደስ ይላል እና በጣም የጀመርከውን ነገር ስጨርስ ደስ የሚል ስሜት አለው። ስሜቱ ያ ነው የተሰማኝና ለዛ ነው ደስታው በአናቴ እንደዚህ እየጨሰ ያለው። ያው እንግዲህ ምን ይደረግ፣ ላምን አልቻልኩም። በቃ ማመን ነው ያቃተኝ። እኔ እንጃ። እስቲ ተመልከቱት። ይገርማል። ኧረ በጣም ይገርማል። ብዙ challenge አለው በነገራችን ላይ። Challenge ኡን ያው ነግራችኋለሁ። የነበረውን challenge እስከ እንትን እስከምል ድረስ ትላለህ። ያው ጊዜና ቦታውን አግኝቼ እንደዚህ መናገሩ መቻል ለራሱ ለእኔ ትልቅ ነገር ነውና የሆነ ስሜቱ ደስ ይላል። ቡናን ጠጣ። በነገራችን ላይ እየጠጣችሁ ያው ቡና ዩኒቨርሲቲ ላይ በጣም ደስ ከሚሉ ነገሮች አንዱ ቡና መጠጣት ነው። እሱ ምንድነው ለማጥናትም ሆነ የተለያየ ነገር ለማድረግ በቡና ነበር የምትነቃቃውና ከእንቅልፉ ከምኑ ከድብርት ወደ mood ውስጥ ለመግባት በቡና ነው ነገሮችን እንትን የምንለው። ካፌዎች አሉ እና የዩኒቨርሲቲ ካፌዎች ተማሪ በጣም ሞልቶ ቡና ለመጠጣት ተሰልፎ ነው በቃ። ያንን ለማስታወስ ነው ዛሬ ቡና እየጠጣሁና አንዳንድ ነገር ልላችሁ የመጣሁት። በዚህ በ2014 አመት ይሄው accounting ትምህርት ተጠናቀቀ ማለት ነው። በቀጣይ ደግሞ ወደ ሌላ ወደ master ወይም ደግሞ ወደ ተለያዩ ነገሮች ይኬዳል። በዚህ አመት ያው እንግዲህ ያው ይሄን ይመስላል ያለው ሁኔታ። ትንሽ የዩኒቨርሲቲ challenge ትንሽ ከበድ ይላል። ያው ነገሮች ለተማሪዎች ያው ከቤተሰብ ምናምን ጠብቀህ ምናምን ስለሆነ ነገሮችን ከዚህ በኋላ ያው እንግዲህ እስኪ ደግሞ ወደ ስራ ቻው ቼልሲ እያልን ነው ዩኒቨርሲቲን ጥለን ለመሄድ። ያው እንግዲህ ደስ ይላል ስሜቱ፣ ያው በጣም ደስ የሚል ነገር ነው ያለው ስሜቱ። I don't know ስለ ስራው ከዚህ በኋላ ከወጣም በኋላ የሚገጥመውን ደግሞ ነገሮችን ፈተና ለመቋቋም challenge ኦቹን ለመቋቋም ከዚህ ወጥተን ቀጥላለን ማለት ነው እና በዚህ መቆም የለበትም። ያው ምን ልላችሁ ፈልጌ ነው፣ በጀመራችሁት ነገር ተስፋ ሳትቆርጡ ጨርሱ ነው ማለት ነው። መጨረስ ደስ ይላል። ውጤቱ አማረም አላማረም የጀመረውን አንድ ሰው ሲጨርስ የሆነ የሚሰማው ስሜት አለና እሱን ነገር እንድታጠናቅቁ ነው። በተለያየ field ሊሆን ይችላል። ምንም ምንም ይሁን ጀምሩ፣ ጀምራችሁ አትተው፣ ጨርሱት። ያ ነገር ደስታ ይሰጣችኋል። Confidence ኣችሁ ይጨምራል። እኔ የሆነ ነገር አሁን እየጨመረ ነው። እኔ እንጃ ምን ውስጤ ሁላ በቃ እኔ እንጃ የሚሰማኝ ስሜት በደንብ ልለየው አልቻልኩም እና ድብልቅልቅ ያለ ነው፣ ተደባልቋል። ለማንኛውም ይህን ይመስላል። አብዱ ቻናልን እየገባችሁ like፣ comment፣ subscribe አድርጉ። አዳዲስ ቪዲዮ ይደርሳችኋል። ፈጣን መረጃዎች አቀርባለሁ። እንዲሁም ደግሞ ያልተሰሙ አዳዲስ አዳዲስ ነገሮች ይደርሳችኋልና subscribe እስኪ አበረታቱኝ። እስኪ ገባ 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 እያላችሁ subscribe የምትለውን ተጫኗት ማለት ነው። የምታዋቸው አለቃ ደግሞ መምህር ናቸውና በዘንድሮ ዓመት ዲግሪያቸውን ለመያዝ በ civics ቡና ለመጠጣት ይኸው ተሰልፈዋል አጠገቤ። እንዴት ናቸው? ሰላም ነዋ። Okay። እና እንደምታዩት father ም ያው ተመርቀው በደስታ ተውጠው ቡናቸውን ለመጨለጥ እየተዘጋጅተዋል ማለት ነው። እና በ civics 6 ዓመት ነው የወሰደብኝ አሉኝ። ያው I don't know 6 ዓመት እንዴት እንደሆነ civics ትምህርት በነገራችን ላይ መምህር ስለሆኑ ክረምት ክረምት ሊሆን ይችላል የተማሩትና ለዛ ነው። እና ለማንኛውም እና ይሄው እንደምታዩት ዛሬ ዘጭ ብያለሁ ማለት ነው። በነገራችን ላይ አሁን ቀደም ብለን ጋውን ተሰጥተን ነው እንጂ ያው የምረቃ ፕሮግራም አይደለም። 2 ቀን ይቀረዋል እንመረቅና የምረቃን ስነ ስርዓቱ 2 ቀን ይቀረዋል። ዛሬ ዝም ብለን ጋውን ስለተሰጠን ፈታ እንበል ብለን ነው ወደ ካፌ ጋውናችንን አድርገን ምናምን። ትንሽ comfort አይሰጥም የሆነ ልብሱ ምን ኮፍያው ምናምን እንደዚህ እንደዛ አይነት ነገር ሞክሬም ስለማላቅ ነው መሰል፣ I don't know፣ የሆነ comfort ምናምን ምቾት የለውም። ትንሽ ትጨናነቃላችሁ፣ የሰው አይን ምናምን ይበዛባችኋል እና ፍጥጥ ብሎ ምናምን። ያው በነገራችን ላይ አዲስም ስለሆናችሁና ለነገሮች ስትለብሱት ያው የሚሆን የሚሰማ ነገር አለ እና አለ አይደለ፣ ምን ልበላችሁ፣ ብትሞክሩት ደስ ይለኛል እና ስሜቱ ቢጋባባችሁ ያለው ነገር ይህን ይመስላል። ያው የዩኒቨርሲቲ ቻሌንጁ ምን ይመስላል መሰላችሁ? እዚህ ዩኒቨርሲቲ እስከ መመረቅ ድረስ ያለው challenge፣ ያው በዩኒቨርሲቲ ደረጃ ብዙ challenge የሚያደርጋችሁ ምንድን ነው? የተማሪ ገጠመኙ ምኑ ምኑ ነው። በግቢ ውስጥ ብዙ ነገር ይፈተናል። ፈተና tension የሚሆን ተማሪ አለ። ነገሮች ምናምን እንትን ብሎ ምግብ በጣም ብዙ ገጠመኝ ያለው ነገር አለ። እሱን በቀጣይ እያንዳንዱን ተማሪ እየጋበዝኩኝ ያለውን ገጠመኝ እነግራችኋለሁ። የእኔም ገጠመኝ በጣም ብዙ ገጠመኞች አሉኝ። እነሱን አብሬ እነግራችኋለሁ ማለት ነው። ምንድነው እሱ? ያው library ስትገባ እንቅልፍ ሳተኛ ምናምን እያነበብክ በሌላ ቀን class ውስጥ እንደዚህ የምታንቀላፋው ነገር አንዱ ገጠመኝ ነው። በሌላ በኩል ደግሞ ያው መምህር ጋር ያለው relation ስትፈተን ምናምን ያለው ነገር ትንሽ የሚያስቅ የሚያስቆች አሉ። ያው ተማሪ ሁሉም ጎበዝ ተማሪ አይደለም፣ ሁሉም ሰነፍ ተማሪ አይደለም። የሁሉም ሰው የሆነ የትምህርት አቀባበሉ ይለያያልና እሱ ነገር ባለው ውስጥ ብዙ ገጠመኞች አሉ። ምክንያቱም ጎበዝ አለ፣ መካከለኛ፣ ሰነፍ የሚባል አለ። አንዳንዴ ሰነፎቹ ከጎበዝ በላይ ውጤት እንትን ብለው ያስገርሙሃልና ከየት አመጣሽው ስትዩ በቃ ያው እንደነገርኳችሁ ብዙ አመት ዩኒቨርሲቲ ቆይታችሁ ምናምን ስትመረቁ ደስ ይላል። የሆነ ስራ ባታገኙም ተወጥታችሁ ያለው ስሜት የሆነ ስላጠናቀቃችሁ ብቻ የሚሰማው ስሜት በጣም ደስ ይላል እና እሱን ነገር ነው ማውራት የያዝኳችሁ። ያው ይገባችኋል ብዬ አስባለሁ። በሌላ በኩል ያው ዩኒቨርሲቲ ትንሽ ጨላ ምናምን የለም ማለት ነው። ከቤተሰብ እያንዳንዷን ነገር ጠብቃችሁ ምን ብላችሁ ነው። ይሄን ነገር እስኪ ኧረ በጣም አልተመቸኝም። አንዴ ኮፍያው ምናምን ትንሽ ደግሞ አላወቅኩበትም አደራረጉን። የሆነ አርማው ፊት ለፊት ምናምን አያያችሁኝ ነው እንግዲህ ምንም ያደናግራል ማለት ነው። ያው እንትን መስለህ ምናምን የተወሰነ ለአንድ ቀን ለሁለት ቀን ደስ ይላል። የሆነ ድባቡ ፎቶ ትነሳለህ ምናምን ያለው ደስታ ያው ውጤት ያለውም የሌለውም አንድ ላይ ሲመረቅ እየዘለለ በደስታ የሆነ ነገር ይሰማዋል እና ያው እንግዲህ በ2014 ይህን ይመስላል። ከዚህ በኋላ ደግሞ የሚፈጠረውን ነገር እናያለን። Challenge ኡን ለመቀበል ዝግጁ ነን። የፈለገ ነገር ይምጣ፣ ወደ ኋላ ማፈግፈግ የሚባል ነገር የለም። ወደፊት ከዚህ በኋላ ብዙ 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 ነገር ይሰራል። ብዙ ነገር ከወደፊት ይከናወናል። እሱን ነገር ነው ቻሌንጁ ደስ የሚለው እና ያን challenge ተቋቁማችሁ ስትመረቁና ጋውን ለብሳችሁ ይኸው እንደዚህ እድሉን አግኝታችሁ በ social media ስትበረጠቁ ያው ስትቀደዱ የሚሰማው ስሜት ለየት ያለ ነው እና ኮፍያው ለራሱ ያው ገራሚ የሆነ ስሜት አለው። አዎ ያው አልቻልኩም፣ ትንሽ ድካም እየተሰማኝ ነው። ላብም ምንም እያጠመቀኝ ነው። የሆነ ነገር በቃ አለ አይደለ? በነገራችን ላይ በዚህ ቻናል ብዙ ነገር ይቀርባል። አዳዲስ ነገር እንዲደርሳችሁ like፣ comment፣ subscribe አድርጉን። ለማንኛውም በቀጣይ ደግሞ ስለ ዩኒቨርሲቲ ተማሪዎች የሚሰማቸውን ስሜት፣ ስለ ተመራቂዎች ያለውን ስሜት ይዤላችሁ እመጣለሁ። ለዛሬ ስለነበረን አመሰግናለሁ። ይመቻችሁ፣ ይመቸኝ። ቻው።